ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
እስኪ ራስህን አስተዋውቅ።
ሶፎንያስ ግርማ እባላለሁ። የአራተኛ ዓመት management ተማሪ ነኝ currently ቅድስት ማርያም ዩኒቨርሲቲ ማለት ነው። ያው በ management ብዙ ደረጃ መሄድ የሚፈልግ አንድ ኢትዮጵያዊ ወጣት ነው።
ስለ አስተዳደግ እስኪ እናውራ። ከ high school ምናምን።
Okay፣ አስተዳደጌ Exactly፣ የተወለድኩትኝ እዚሁ አዲስ አበባ ነው።
Elementary እያለክ።
ሰፈሬ ኳስ ሜዳ የሚባል አካባቢ ነው። So እዛ አካባቢ ነህ? So እዛ አካባቢ ነው ተወልጄ ያደግኩትኝ። Elementary የተማርኩትኝ ደጃዝማች ገነሜ የሚባል መጀመሪያ ደረጃ ትምህርት ቤት ነው። ከዛ በኋላ አቢሲኒያ የሚባል secondary school join አደረግኩኝ። ከዛ በኋላ preparatory የጨረስኩትኝ ወይም ደግሞ ይሄ የሁለተኛ ደረጃ መሰናዶ ትምህርት ቤት የጨረስኩት አዲስ ከተማ ነው። ይህን ይመስላል ያደግኩትኝ። Kind of በቤተሰብ እና church አካባቢ ላይ እውል ነበረ። So ከትምህርት ቤት መልስ አብዛኛውን ጊዜን church ነበረ የማሳልፈው። So የቤተሰቤ፣ የአካባቢ ሰዎች እና በተለይ አካባቢ ያለው አዲሱ ሚካኤል የሚባል ቤተክርስቲያን ሰዎች result ነኝ ማለት ነው ሶፎንያስ።
ትማር ነበር ሰንበት?
ሰንበት ሳይሆን የውዳሴ ማርያም አለ፣ ንባብ ትምህርት አለ፣ እሱን እማር ነበር። Okay፣ ምን አይነት ተማሪ ነበርኩ? I think ሁለት ሶስት level ኦችን አይነት area ዎች ላይ involve ያደረገ ተማሪ ነበርኩ። ለምሳሌ elementary ላይ ብዙም ሰነፍ የማይባል ተማሪ ግን average የሆነ ተማሪ ነበርኩኝ። Because እናቴ አስተማሪ ስለሆነች ሰነፍ መሆን አይፈቀድም። ከዛ በኋላ ደግሞ secondary school ስገባ ከነበረው environment ሙሉ ለሙሉ ስቀይር ጓደኞቼን ብዙ ነገር መቀየር መጣና ያልታወቀ big shot season ኤ ያኛው ነበረ። Top student ነው የሚባሉ ከትምህርት ቤትም ደረጃ የሚወጡ ተማሪዎች ነበርኩኝ። ከዛም በኋላ እንዲሁ ሁለተኛ ደረጃ መሰናዶ ትምህርት ቤትም join ሳደርግ እንደዛ good grade ከ1 እስከ 5 የሚወጡ አይነት ተማሪዎች ነበርኩኝ። ከዛ በኋላ ዩኒቨርሲቲ join ያደረግን ማለት ነው።
የመንግስት ትምህርት ቤት ነው የተማርከው?
የመንግስት ትምህርት ቤት ሶስቱ።
ሶስቱም?
Exactly.
የጎዳኝ ነገር አለ ብለህ ታስባለህ?
የጎዳኝ ነገር አለ ብዬ አላስብም። Because like አንተ ላይ ነው መሰረቱ ያለው ብዬ አስባለሁ። ምክንያቱም ለምሳሌ እኔ አሁን ከ elementary ወጥቼ secondary school join ያደረግኩትን ትምህርት ቤት ልገባ ስል ብዙ ሰዎች እዛ እንዳልገባ ለማዘሬ ምናምን መጥተው ብዙ consult ሲያደርጓት ነበር፣ recommend ሲያደርጉ ነበረ። ግን matter የሚያደርገው እንዴት አድርገህ ነው ያደግከው፣ ከትምህርት ቤት ስትመጣ family ምን አይነት ነገር ነው ግንባታ። ምክንያቱም ትምህርት ቤት ብቻ ሳይሆን አንተ ላይ አስተዋጽኦ ያለው ዙሪያ ያለው ማህበረሰብ ቤተሰብህም ነው አስተዋጽኦ ያለው። እና ብዙም ችግር አምጥቶብኛል ብዬ አላስብም። እንደውም አሁን ላይ ብዙ ሰው የሚመስለው like የግል ትምህርት ቤት ተምሬ ከ elementary ጀምሮ ያጠናቀቅኩ ነው የሚመስለው እና ምንም effect ኡን አላየውም እኔ ላይ።
የአስተማሪ ልጅ በመሆንስ የተጠቀምከው ነገር አለ?
የአስተማሪ ልጅ በመሆኔ I think አስተማሪዎች በጣም ነው የማከብረው እና የምወደው። ከዛ ውጪ ምንም mark ም ተጨምሮልኝ የማያውቅም።
አስተምራለች እናት?
አስተምራኛለች። አጸደ ህጻናት ላይ እሷ ነች አስተማሪች። እና maybe ጥቅም የነበረው አሁን ላይ ትንሽ confidence ብዙም ችግር የለብኝም። ራሴን express ማድረግ ያለብኝ ቦታ ላይ express አደርጋለሁኝ። ለራሴ no ማለት ያለብኝ ቦታ ላይ no የማለት ችግር የለብኝም። Confidence ጥሩ በሚባል ደረጃ አለኝ ብዬ አስባለሁኝ። እና ለዛ ነገር መሰረት የጣልኩትኝ በዛ level ማንነቴ በሚገነባበት ሰዓት ላይ እናቴ በተለይ አስተማሪ ሆና እዛው ከስር በመስራቷ ይመስለኛል።
እንድትሆን የምትፈልገው ነገር ነበር እናት?
ያው እንደ ማንኛውም ቤተሰብ ዶክተር እንድትሆንላቸው ይፈልጋሉ። ከዛ ካልሆነ ደግሞ ኢንጂነር እንድትሆንላቸው ይፈልጋሉ። ግን ከዛ ውጭ ብዙም successful ሁን እንጂ they don't mind። በጣም disciplined ነበርኩ። በጣም ዲስፕሊን ነበርኩ። ዝምተኛ ልጅ ነበርኩኝ። Class ውስጥ እንደውም secondary level ላይ ያለው ትንሽ ረብሽ ነበረ። ረብሽና ከጎን ያሉትን አስጠቁራቸው ነበረ። ከዛ ውጪ ትንሽ ዲስፕሊን አይነት ተማሪ ነበርኩኝ። Always A ነበር conduct።
ከ12 በኋላ ወደ
ሴንት ሜሪ።
Freshman እያለህ recommend ያደረገ ሰው ነበረ management እንድገባ?
Nice. I think ሰፊ ሰፊ እንትን ይመስለኛል። So ምንድነው፣ 12ኛ ክፍል ስጨርስ natural ተማሪ ነበርኩኝ። Natural ተማሪ ስትሆን እንደ ማንኛውም አዲስ አበባ ውስጥ እንዳደገ፣ ኢትዮጵያ ውስጥ እንዳለ ወጣት ቤተሰቦችህ medicine እንድትገባላቸው recommend የሚያደርጉ የሚፈልጉት፣ ካልሆነ ደግሞ engineering እንድትገባላቸው ነው የሚፈልጉት። ስለዚህ እኔም ለ medicine ነበረ የምማረው። Natural ተማሪ ነበርኩኝ። በጣም የተዘጋጀሁትም ለ medical school ነበረ። ከቻልኩኝ ለአዲስ አበባ ዩኒቨርሲቲ ለጥቁር አንበሳ medical college፣ ካልሆነ ደግሞ ለሴንት ፓውል medical college ነበረ። ከዛ unfortunately የደረሰኝ መቅደላ አምባ ዩኒቨርሲቲ ነበር። መቅደላ አምባ ዩኒቨርሲቲ of course ለ medicine መግባት እችል ነበር፣ ግን family መሄድ አይቻልም።
ስንት ነበር?
I think 479 or እንደዚህ ነገር፣ 479 ነበር። So መሄድ እችል ነበር። Family እምቢ ያሉ፣ እዚያው ቀረሁኝ።
So የሴንት ፓውል ዩኒቨርሲቲን join ማድረግ አልቻልኩኝም። የአዲስ አበባ ጥቁር አንበሳንም እንደዛው ማለት ነው። So የነበረኝ option ምንድን ነው? አስቱ join ማድረግ ነው። አስቱን በ engineering apply ማድረግ እችል ነበር፣ ግን it's not my kind of drain ያደርገኛል። በተለይ ፊዚክስ ለ good grade እያልኩኝ እማራለሁኝ፣ አሪፍ result ለማምጣት እያልኩኝ እማራለሁኝ። ግን አሪፍ result ባመጣም ግን ብዙ እየተመቸኝ የምማረው ኮርስ አልነበረም። የግድ መማር ስላለብህ የምትማረው ነው እና ብዙም እሱን face ማድረግ አልፈልግም። So ፊዚክስ አስተማሪ በጣም close ነበረን፣ ተፈራ ይባላል። ላናግረው ሞከርኩኝ። ፍላጎቴ ይሄ ነበር፣ እሱም ያውቃል። ስለዚህ እንደዚህ ነው፣ ምን ባረግ ይሻላል የሚለውን ነገር recommendation ጠየቅኩትኝ። ሌላኛ recommendation የጠየቅኩት እስጢፋኖስ የሚባል mentor ነበረኝ። High school ም እኔ የተማርኩበት ትምህርት ቤት ነው የተማረው። ዩኒቨርሲቲም ደግሞ top student ነበረ፣ good grade ከሚያመጡት ውስጥ ነው። So እኔ መድረስ የምፈልጋቸው level ኦች ላይ እየደረሰ አይነት ልጅ ነበር። ስለዚህ ከእሱ mentorship እቀበል ነበር እና ሁለቱም የመከሩኝ ተመሳሳይ ነገር ነው፣ management እንድገባ። ምክንያቱም involve የማድረግባቸው area ዎች ላይ lead ሳረግ፣ manage ሳረግ፣ እንደዚህ አይነት area ዎች ላይ public speech ላይ ምናምን ያኙም ስለነበረ ወደ እሱ እንድገባ recommend አደረጉኝ። እኔ computer science ም የሚል ፍላጎት ነበረኝ። ስለዚህ እጣ ወጣሁኝ። ከዛ እንደ አጋጣሚ ሶስት management ወጣ፣ ወደ management ገባሁኝ ማለት ነው።
አጋጣሚ ያ ነው።
Exactly.
አሁን freshman ተማሪዎች ይኖራሉ። ለእነሱ እንዳይሳሳቱ የምትለው ነገር ይኖራል? እኔ የተሳሳትኩት ነገር አለ፣ እነሱም እንዳይደግሙት አይነት ነገር።
Freshman ላይ እኔ እንኳን ቅድም እንዳልኩ mentor አለኝ እና ብዙ ብዙ ስህተቶች አሉኝ ብዬ አላስብም። ስህተቶችን ቢሆኑ kind of ጃክ ማም እንደሚለው revenue ነው አደለ? አንድ mistake እንደ revenue ማሰብ አለብህ። ካልሆነ like በዛው ልትወድቀህበት ልትቀር ትችላለህ። Okay ተማርኩ ብለህ ማለፍ ትችላለህ። ግን ብዙ ስህተት ተሳስቻለሁኝ ብዬ ባላስብም like የሚያዳምጡትን ሰው ግን ቢመርጡ ብዬ አስባለሁ። Because በዙሪያ ያሉትንም ሰዎች ከማየው አንጻር የዩኒቨርሲቲ ተማሪ ሆነው በተለይ fresh ላይ ብዙ ሰው የሚሳሳተው በዛ department ቢኖርም ምን አይነት ሰው ነው የምታዳምጠው ሰው፣ ምክር የሚለግስ ሰው ማን ነው የሚለውን ነገር በጣም መምረጥ ያለብህ ይመስለኛል። ለምሳሌ እኔ management ተማሪ ሆኜ engineering ላይ ያለን ሰው ስለ management department recommendation ልቀበለው አልችልም። ሊመክረኝም አይችልም። ቢመክረኝም ብዙም time ኤን ሰጥቼ ላዳምጥ አልችልም፣ because it's not his career። ስለዚህ አንደኛ በ career ኣቸው በሚፈልጉት ወይም ደግሞ ባሉበት career ላይ ያሉ ናቸው ወይ። ሁለተኛ ነገር ደግሞ ለምሳሌ ብዙ አየር ላይ ያሉ መጥፎ negative thought ኦች አሉ፣ like ስራ አታገኙበትም፣ አይሳካልህም ምናምን የሚሉ negative thought ኦች አሉ እና ከእሱ beyond ግን መቻል የሚለውን side የማይነግርህም negative side ኡን ብቻ የሚነግርህም ከሆነ እነዚህ negative side ኦቹን ትንሽ ሪሙቭ ማድረግ ያለባቸው ይመስለኛል። Ambitious መሆን አለባቸው።
Management ለመማር ለሚፈልጉት ምን ይጠብቁ?
Management፣ yeah, management መማር ለሚፈልጉ የምመክራቸው ጥሩ ዲስፕሊን ነው። ስራ ታገኝበታለህ። Like ሰው እንደሚያወራበት አይደለም። Of course manager መሆን ትችላለህ፣ ግን like ወጣት ሆነህ ማን ማናጀር ብሎ ይቀጥርሃል ምናምን የሚል አለ። በዚሁ አንድ ጨዋታ ላጫውትህ እና short term training ስወስድ ነበረ። Short term training ኡን ይሰጠኝ ከነበረ አንዱ አስተማሪ training ኡን ለጊዜው እንያዘው እና ምንድነው የምትማረው አለኝ። Management አልኩትኝ። በዛ ሰዓት ላይ first year መጨረሻ season ላይ ነበር። So ስንት ዓመት ነው አለኝ። 18 ዓመት አካባቢ አልኩት። Then calculate አደረገውና በ23 ዓመት ነው graduate የምታደረገው፣ አንተ management ማንም ማናጀር ብሎ ሊቀጥርህ አይችልም፣ because እድሜህ ልጅ ነው የሚሆነው፣ አስተሳሰብህ አይበስልም። ስለዚህ ወይ drop out አድርገህ የሆነ ነገር ውስጥ ግባ፣ ወይ ወደ ሌላ ነገር ግባ፣ ወይ marketing ግባ አለኝ። ከዛ I think kind of ውስጤ በላይ ምንም ችግር የለብኝም፣ revenge ምናምን የለብኝም፣ ግን ውስጤ I think እልህ ይዟል መሰለኝ። አሁን ላይ I'm good። ግን like ብዙ ሰው ይልሃል ስራ አታገኝበት ምናምን ይላል፣ ግን ስራ ታገኝበታለህ። It depends on your dedication። Dedicated ከሆንክ፣ persistent ከሆንክ፣ የምትማረውን እየወጣህ apply ማድረግ የምትፈልግ ከሆነ፣ በተለይ second year ላይ ሆኖ በተለይ internship መውጣት የሚጀምሩ ከሆነ ስራ ማግኘት ይችላሉ። ግን ቁጭ ብለህ ስራ የምትፈልግ ከሆነ ምናምን of course management ከባድ ነው የሚሆነው፣ because it's all about like እንዴት ነው decision መወሰን ያለብህ፣ ውሳኔ እንዴት ነው ማስተላለፍ ያለብህ። የተለያዩ alternative ኦች ይኖራሉ፣ ከእነሱ የቱን pick ላድርግ? ምክንያቱም የሆነ ድርጅትን ወደ success ሊያራምድ የሚችል በ marketing ም ቢሆን በፋይናንስም ቢሆን በማንኛውም ዘርፍ የተለያዩ ግብአቶች ይኖራሉ። ከነዛ ውስጥ መርጠህ ያንን ድርጅት ወደ ስኬት ነው የምትመራው እና ለዛ ልምድ ይፈልጋል። ልምድ ለማግኘት ግን ዝቅ ብለህ ለመስራት ፈቃደኛ መሆን አለብህ። Negative thought ኦቹን ትተው ዝቅ ብለው ለመስራት ዝግጁ ሁኑና dedicated ለመሆን ዝግጁ ከሆኑ ስራ ይገኝበታል። እኔም እንደዛ ነበር የማስበው። Natural ተማሪ እያለሁኝ social ኦች ምን ችግር አለባቸው፣ like እግራቸውን ሰቅለው ነው የሚውሉት የሚያጠኑት ምናምን ነው የምንለው። እና even still ራሱ like አሁን management ተማሪ ሆነህ marketing ኦችን የምታይበት እይታ አለ፣ ቱሪዝሞችን እንደዚህ ሌሎች ኮርሶች የምትታይበት እይታ አለ።
ግን again ምንድነው፣ እኔ የማምንበት አንድ philosophy አለኝ፣ life philosophy, it's all about like subjectivity የሚል እንትን አለ። ለምሳሌ አሁን ይሄ ነጭ ቀለም በሁሉም ሰው ስምምነት ነጭ ተባለ እንጂ የሆነ community ደግሞ ተሰባስቦ ጥቁር ቢል ይችላሉ፣ because ይሄን ያክል ግዴታ ነው የተባለ ነገር፣ of course there are some እንትኖች የሆኑ point ኦች አሉ፣ በቃ ግዴታ እነዚህ reality ው ይሄ ነው የሚባሉ ነገሮች። ከዛ ውጭ ግን based on group like ያንን decision የሚወስኑት በእነሱ ውሳኔ ነው እንጂ የሚመራው እንደዚህ ነው እንደዚህ ነው የሚል ነገር የለም። So እንዳልኩት ወደ አንተ point ስመለስ የ social ተማሪዎች ትንሽ ሰነፎች፣ ችግር የለባቸው ምናምን ነበር የሚመስለው። እኔም እንደዛ ነበር የማስበው፣ ግን practically ገብቼ ሳየው እንደዛ አይነት ነገር አይደለም። Preparatory ላይ natural ቢማሩ recommend አደርጋቸዋለሁኝ። ለምንድን ነው? Like social ቢማሩ መጥፎ ነው እያልኩኝ ሳይሆን natural መማሩ ይሄ physics፣ maths ምናምን ስትማር calculation ኑ ትንሽ ይሄ የ logic and critical thinking side ላይ ያለው የ brain side ኣችንን እያጠነከረው ይመጣል። ስለዚህ like rational ም logical የሆነ mindset ይኖርሃል ማለት ነው። By nature እኛ rational mind ኣችን intelligent ነው፣ logical ኡ ላይ ግን መስራት ይጠበቅብናል። ስለዚህ ይሄ maths ምናምኑ support ያደርግሃል። ከዛ ውጭ ግን ዩኒቨርሲቲ ላይ social ስለሆንክ ምናምን አይደለም፣ ምን ያክል dedicated ነህ ነው። Natural ተማሪም ሆኖ ሲመረቅ ስራ ፈት በጣም ብዙ አለ፣ ስራ አጥ አለ። ስለዚህ ምን ያክል ትጉ ነህ፣ ምን ያክል ለመለወጥ ዝግጁ ነህ ነው እንጂ ምን ኮርስ ነው እየወሰድክ ያለው የሚለው ነገር I don't think it matter።
የኢትዮጵያን ትምህርት አሰጣጥ እንዴት ታየዋለህ? ታምንበታለህ?
እንዳታጣሉኝ ከኢትዮጵያ ወጣቶች። Generally ትምህርት like formal ብዙ formal አናርገውና ትምህርት ሲባል like ዋና ዓላማው ምንድነው? ለውጥ ማምጣት ነው። ግን ለውጥ ለማምጣት የሚካሄድበት ነገር ነውጥ ይሆንበታል። ብዙ ወጣቶች በ life ኣቸውም የሚመሰቃቀለው ምናምን የምንቸገረው፣ still እኔም የምቸገረው ነገር ምንድነው? System ኡ ትክክል ያልሆኑ system ኦች አሉ። Like ተማሪውን ለመጣል ሆን ተብሎ exam ኦች ሲወጡ ለምሳሌ ተማሪው ይሄን ብሎ ሊመልስ ይችላል ተብሎ የሆነች word ቀይሮ ኦሚት አድርጎ ምናምን ተማሪውን ለመጣል የሚል ነገር ሊኖር ይችላል። እንደዚህ አይነት ነገር ትክክለኛው ትምህርት እሱ ነው ብዬ አላስብም። ትምህርት ማለት ለምሳሌ አሁን ጠዋት ስንመጣ የሆነ ያደናቀፈን ነገር ካለ ማታ ስትመለስ ያቺን ድንጋይ ትጠነቀቃታለህ፣ ተምርሃል ማለት ነው። ስለዚህ የግድ ትምህርት ቤት ብቻ ሄደህ የምትማረው ነገር አይደለም። ግን formal የምንለው educational institution ኦች ላይ የሚሰጠው ትምህርት ደግሞ በጣም አስፈላጊ ነው ብዬ አስባለሁ። ግን curriculum ኡ ትክክል ነው ወይ ትክክል አይደለም ወይ የሚለው again it's subjective። የተወሰነ ቦታ ላይ ትክክል ያልሆኑ ነገሮች እናያለን። የተወሰኑ ቦታዎች ላይ ደግሞ መደረግ ያለባቸው እኛ ስናያቸው ጎጂ ሊመስሉን የሚችሉ ግን for long run ስናየው ማህበረሰባችንንም individual ኦችንም በማክሮም በማይክሮም level support ሊያደርጉ የሚችሉ ነገሮች አሉ። ግን ሁሉም አይጠቅሙም፣ ሁሉም አይጎዱም ብዬ ነው የማስበው። Exam እኔ ጠቃሚ ነው ብዬ ከሚያስቡ ጎራዎች ውስጥ ነኝ። ለምሳሌ አሁን exam ን ቢቀነስ of course ሁላችንም እንወዳለን። Because አንዳንድ ጊዜ ላይ ብዙ challenge አትሆንም። ገባህ? አሁን ለምሳሌ ማጥናት ላይኖርብህ ይችላል ምናምን፣ በቃ አወቅከው፣ ካወቅከው በቃ ታልፋለህ። ብዙ ባትፈተን ምናምን ጥሩ ነው። ግን I think በዛው ልክ ደግሞ መፈተኑ challenge ኦችን not only አሁን ለምሳሌ ትምህርት ቤት ሲፈተኑ ተማሪዎች፣ አሁን ብዙ ተማሪ nowadays ትምህርትን የሚጠላውም ለምንድን ነው? System ኡ ትምህርት ቤት ሄዶ መማር ለምን ያስፈልጋል፣ ትምህርቱን እንኳን እንሰራበት ምናምን የሚል ነገር አለ። ግን አሁን ለምሳሌ የቤት ስራ ስሩ ሲባል፣ የ class work ስሩ ምናምን ሲባል ለተማሪው ምን train እየተደረገ ነው? አሁን ላይ like anonymously ሰው notice የማያደርገው ነገር ዲሲፕሊን ነው እየተማሩ ያሉት። ለሆነ ትዕዛዝ ተግባራዊ ነገር ማድረግን እየተማርን ነው። የሆነ ነገር ላይ punctuation እየተማርን ነው። ዲሲፕሊን ነው እየተማርን፣ work ethics ነው እየተማርን ያለ ነው። እና ከሱ ከሱ advantage አለው። Exam ም ሲኖር ደግሞ በዛው ልክ ነው። Like ለምሳሌ የሆነ exam ይኖርብሃል ስትባልና ያለ exam ብቻ ስትማረው እኩል ነው ብዬ አላስብም። እና I think እሱ ይመስለኛል። ግን እቺ point ለመመለስም ምቹ አይደለች፣ vague ነው exactly።
ወደ ውጭ ለመውጣት ሞክረህ ታውቃለህ? ሞክረሃል ከዚህ በፊት?
ምኖችን?
ወደ ውጭ ሀገር።
12ኛ ክፍል ስጨርስ ሞክሬ ነበር። በጣም ነበር የምሞክረው።
TOEFL ምናምን exam ወስደሃል?
Exam አልወሰድኩኝም፣ ግን ብዙ resource ኦችን አሰባስባለሁኝ። Like ከምታውቅበት ነገርም አንዱ ምንድነው resource ኦች ይኖሩኛል። በጣም ብዙ resource፣ የሆነ ነገር እፈልጋለሁኝ ካልኩኝ በዛ area ላይ resource ኦችን collect ማድረግ ችግር የለብኝም እና አገኛለሁኝ በብዙ ነገሮች ላይ። So ለምሳሌ የ TOEFL exam ላይ TOEFL አለ፣ SAT ም አለ። የእነሱም exam ኦች ላይ even የተለያዩ module ኦችን፣ exam ኦችን፣ የተለያዩ ነገሮችን collect አድርጌ ነበር ምናምን። ግን በዛ ሰዓት ላይ ትንሽ ምናልባት community school ወይም ደግሞ እንደዚህ public school ላይ መማሬ ትንሽ ጎዳኝ የምለው ነገር ምንድን ነው? How to apply for such thing የሚለው ነገር ላይ ብዙ አንተ አካባቢ ላይ ያለ ብዙ active ሰው አይኖርም እና እሱ ወደኋላ ስቦኛል። ከ scholarship ኡ ጋር አገናኝቼ ልንገርህ፣ because part time ስራ የጀመርኩትኝ በሱ ስለሆነ ማለት ነው፣ extracurricular activity በሚለው።
ለ scholarship apply አደርግ ነበር እንደነገርኩ። ለ scholarship apply ሳደርግ የሚያስፈልጉ requirement ኦች አሉ። ለምሳሌ extracurricular activity check ይደረጋል። ለምሳሌ volunteerism ሰርተሃል ወይ፣ internship ላይ ሰርተሃል ወይ የሚሉ የተለያዩ ነገሮች check ይደረጋሉ። Extracurricular activity በጣም መሰረታዊ ነገር ነው። እኔ የጀመርኩበትን አጀማመሬ ልንገር። አሁን ለምሳሌ part time recruitment level ላይ ያለሁት፣ so እዚህ level የደረስኩትም ከ extracurricular activity በመነሳት ነው። Extracurricular activity ላይ ለምሳሌ scholarship apply ስታደርግ አንደኛ የሚታየው ነገር extracurricular activity ነው። ምን ሰርተህ ነበረ፣ ከትምህርትህ ውጪ ለማህበረሰብህ ምን support አድርገሃል፣ ምን provide አድርገሃል፣ community engagement ምን ይመስል ነበር የሚለውን ለማየት ነው። እሱን ሳይ ሁለተኛ ነገር ደግሞ masters apply ማድረግ እፈልጋለሁ በ business administration። እሱን ስመለከት በተለይ አብዛኛው የጀርመን ዩኒቨርሲቲዎች የ work experience require ያደርጋሉ፣ at least 2 years experience። ስለዚህ እሱን በማየት በቃ ስራ ልጀምርና class ኤ ያለ ዲግሪ plus ያ experience ይሆነኛል ብዬ ነበር የጀመርኩት። ግን አሁን ላይ እንደተረዳሁት ከሆነ ከ graduation በኋላ ያለ ነው እንደ experience assume የሚደረገው። ከዛ ውጭ ያለው experience ተብሎ አይያዝልም ወይ extracurricular activity ነው የሚባለው። ወደ ዋናው point ስመለስልህ ምንድን ነው፣ ስራ ለማግኘትም ይጠቅምሃል extracurricular activity ዎች። እኛ ሀገር ብዙ አልተለመደም። Like part time job የምታገኘው በ internship ነው። Part time job የምታገኘው volunteer service ሰጥተህ ነው። ስለዚህ እነዚህ ሁለቱ volunteer service እና internship activity ዎች የሚባሉ ነገሮች ignore ይደረጋሉ። Internship በመስራትህ company ዎች ጋር ያለህን communication ታጠነክራለህ። ከምንም በላይ ደግሞ እንዴት ነው ቢዝነሱ የሚሰራው፣ ወይ ደግሞ አሁን computer science ተማሪ ከሆንክ እንዴት ነው website ኦች፣ application ኦች፣ ሶፍትዌሮች እንዴት ነው develop የሚደረጉት የሚለውን በተግባራዊ ማየት ትችላለህ። ሁለተኛ ደግሞ ኔትወርክህንም በዛው ማስፋት ትችላለህ። ከዛ ውጭ ግን ለብዙ ተማሪዎች recommend የማደርገው ነገር ቢሆን extracurricular activity ላይ involve ቢያደርግ ነው። ትምህርት ብቻ support አያደርግ። Graduate ስታደርግ የሆነ point ሊኖርህ ይችላል። ለምሳሌ አሁን አንድ አባባል አለ። በ accounting እንኳን ብናየው መንገድ ላይ ከሚሄዱ 10 ተራማጆች ውስጥ፣ 10 ሰዎች ውስጥ ቢያንስ ሁለቱ ወይ አንዱ accountant ነው የሚል ቀልድ ይነግሯቸው እና ትንሽ እንደዚህ አይነት አባባሎች ቀላል ሊመስሉ ይችላሉ፣ ግን የተማሪውን mindset ትንሽ drain የሚያደርጉ ነገሮች ናቸው። እና እንደዚህ ነገር ልትባል ትችላለህ፣ ግን ከነዛ ውስጥ ሆነህ qualified የሆነ accountant መሆን የምትችለው ትምህርትህን እየተማርክ parallelly ደግሞ extracurricular activity involve አድርገህ experience ሲኖርህ ብቁ መሆን የምትችልበት ነገር ነው እና recommend አደርጋለሁ actually።
በወር ምን ያህል ጊዜ ብር ታገኛለህ?
Currently የምሰራባቸው ለምሳሌ consult የማደርጋቸው company ዎች አሉ። ቲና Weight Loss የሚባል አለ፣ ዳጊ ፈርኒቸር የሚባል አለ፣ እንዲሁም ደግሞ የስቴነር አለ፣ ኤክስሎፐስ የራሴ የምሰራው አለ። ብዙ company ዎች ላይ involve አደርጋለሁ። Money ውም ጥሩ ነው።
እስከ ምን ያህል ሊሆን?
ምንም አይልም፣ ጥሩ ነው፣ ጥሩ ነው፣ ምንም አይልም።
Range ኡን አትነግረን?
አይ፣ በቂ ነው። Currently በተለይ እንደ ተማሪ በጣም በቂ ነው።
ትልቁ ወጪ ምንድን ነው?
እኔ ብዙ ወጪ የለብኝም፣ ምክንያቱም
በወር ውስጥ ሊሆን ይችላል።
ብዙ ነገር እንዳልኩ ነው፣ company ዎቹ cover የሚያደርጉት አሉ። ለምሳሌ digital marketing ላይ የምሰራበት company አለ። ስለዚህ የ WiFi utility ን እነሱ ናቸው cover የሚያደርጉት። So በሱ ተጠቅመህ personal ህንም የሌሎችንም support ልታደርግ ትችላለህ። ያንም ድርጅት አትጎዳውም ማለት ነው። Resource ብዙ move እያደረግክ አይደለም። የ transportation ም ከ family በትምህርት ሰበብ ተብሎ አንድ የተሰጠህ በጀት ስለሚኖር እሱን ትጠቀማለህ። ስለዚህ ብዙም expense አይኖርብህ። የሆነ እንትን ውስጥ move ማድረግ ነው። እንዳልኩ ነው፣ ከወጣቱ ጋር እንዳታጣለኝ። ግን መጀመሪያ network marketing የሚለው ዋና concept ኡን እንየው። Network marketing ላይ ዋናው ነገር ምንድነው? Your network is your net worth ነው። በተለይ በ marketing ያለ ትልቁ ነገር እሱ ነው። ለምሳሌ አሁን ሶፎንያስ እነዚህን ድርጅቶች consult አደርግሃለሁ ምናምን ስልህ LinkedIn ላይ የሚያዩኝ ሰዎች ይኖራሉ። አብዛኛዎቹ እንደዛ ነው። ከዚህ በፊት የምሰራቸው company ዎች ተማሪ ሆኜ ይገባለሁኝ። ስለዚህ እዛው በገባሁበት experience ን እያዩ እዛው አስተማሪዎቼ ናቸው እየቀጠሩኝ የነበረው። So network ህ ነው ወደ value እየተቀየረ ብርም experience ምንም የሚሆነ። ስለዚህ ኔትወርክህ በጣም matter ያደርጋል። ግን ይሄ network marketing ምናምን እየተባለ currently የሚሰሩባቸው እንዴት ነው apply የሚደረገው የሚለው ጥያቄ ምልክት ውስጥ ነው። ለምሳሌ አሁን እንበልና ጓደኛዬን like በቃ እኔ benefit ማግኘት ስላለብኝ ብቻ የማይሆን ነገር ውስጥ የማስገባ ከሆነ network marketing ነው ማለት አልችልም። Because ይሄ ከሳይንሱም አንጻር ትክክል አይደለም። ሁለተኛ ነገር ደግሞ like በ profession ም በ rational side ም ስናየው ትክክል ተገቢ ነገር morally ም ትክክል አይመስለኝም። ምክንያቱም የሆነ ሰው marketing ዋናው ነገር ብዙ ጊዜ ያለው ideology ምንድን ነው፣ misconception ምንድን ነው? Marketing ሲባል ሰው በቃ የሚሸጥ or የሆነ ልክ ባንክ ሰራተኞች ጋር ያለ ይሄ ያሰለቹኛል አይነት ነገር አባባል ነው ያለው። Marketing እንደሱ አይደለም የሚያደርገው። Service ያቀርብልሃል፣ ወደዛ አንተን pull ለማድረግ ነው የሚሰራው። Network marketing ህን የምትሰራ የሆነ ነገር አቅርበህ ሰው ወዶት ነው ወደዛ መግባት ያለበት እንጂ የሆነ scheme ነገር አጭበርብረኸው or የሆነ ነገር አድርገኸው የምታስገባው ከሆነ ለእኔ professional አይመስለኝም ነውም ብዬ አላስብም፣ ተገቢም አይደለም።
እኛ ሀገር ላይ ያሉ company ዎች ትልቁ ችግራቸው ምንድን ነው?
Company ዎች እኔ እንደተረዳሁትኝ ከሆነ አብዛኛዎቹ ድርጅቶች በተለይ startup level ላይ ያሉ በወጣቶችም ሁለት assume እናድርግ፣ ሁለት category አለ currently join እያደረጉኝ ያሉ ስላሉ። So ሁለት group አለ ያልኩ፣ አንደኛው የወጣቱ startup group አለ፣ ሁለተኛው ደግሞ ትልልቆች ሆነው ትልልቅ ድርጅት ጋር ሳይቀሩ ሰርተው experience network ኖሯቸው የራሳቸውን company own የሚያደርጉ አሉ። So የሁለቱም problem ስናይ ወጣቶች በተለይ በቃ መቀጠር አይፈልግም ወጣቱ። ስለዚህ መቀጠር ስለማይፈልግ ነው company form የሚያደርገው። ስለዚህ መቀጠር ስለማትፈልግ company form ስታደርግ ብዙ challenge ኦች face ልታደርግ ትችላለህ። ለምሳሌ work ethics አታውቅም። Like መቀጠር ስለማትፈልግ ቢዝነስን ትጀምራለህ ማለት ጠዋት 4 ሰዓት ተነስተህ ነው ስራ መግባት የምትፈልገው። ቢዝነስ ደግሞ እንደዛ run አይደረግም። Even ሌሊት ራሱ ስራ ትሰራለህ። Business owner ስትሆን that's the nature። ስለዚህ ወጣቱ ጋር ይሄ ችግር አለ። ሁለተኛ ደግሞ ego አለ። Like I don't have to express myself ወይም ደግሞ ቢዝነሴን express ማድረግ አይጠበቅብኝም፣ ሰው ከተጠቀመ ይጠቀም፣ ካልተጠቀመ ይቅር ይላል። Marketing ላይ በጣም መስራት አለብህ። እንደሚባለው customer is a king። ወደ digital marketing ስንመጣ content is king ይባላል። ግን ዋናው customer ንጉስ ነው ወይም ደግሞ ደንበኛ ንጉስ ነው። ስለዚህ polite ሆነህ humble ሆነህ መውረድ አለብህ እንጂ አይ ከተጠቀመ ይጠቀም ካልተጠቀመ ይቅር ብለህ እንትን ማለት አትችልም። እና ወጣቶቹ ጋር ይህ ችግር አለ። Professionalism ላይ ትልቅ ችግር አለ ወጣት company ዎች ጋር። ሁለተኛው ነገር ምንድነው? በቶሎ እንዲያድግላቸው ይፈልጋሉ። Startup እንደዛ አይደለም። ቶሎ break even ህን reach አያደርግልም። Which means ገቢህና ወጪህ እኩል ዜሮ ዜሮ የሚሆንበት፣ ወጪህም ዜሮ የሚሆን ገቢም like የሚመጣጠንበት zero value የሚሆንበት ቶሎ reach አይደረግም። ወጣቱ ትንሽ patience ይከብደዋል ያቺ ሰዓት ላይ እንደተረዳሁት ከሆነ። ወደ ትልልቆቹ ጋር ደግሞ ስንመጣ marketing manager ኡ ራሱ founder ኡ ይሆናል፣ CEO ራሱ founder ኡ ይሆናል፣ accounting ላይ ራሱ founder ኡ ይሆናል፣ digital marketer ኡ ራሱ founder ኡ ይሆናል። እና that's big problem። እንደዛ መሆን አይችልም። ቢዝነስህ ልክ እንደ ልጅ ነው። ልጅህ እያደገ ሲመጣ ለአጎት ላክስት ትሰጠዋለህ። እያደገ ሲመጣ ለማህበረሰብህ መልቀቅ አለብህ። ማህበረሰብም የራሱ አስተዋጽኦ ማድረግ አለበት። ቤት ውስጥ ብቻ አፍነህ የምትይዘው ከሆነ like የሆነ ሰዓት ላይ ከቁጥጥር ውጭ ሊወጣ ይችላል። ስለዚህ ቢዝነስንም መልቀቅ አለብህ። Marketing manager በሚያስፈልግ ሰዓት marketing expert ማምጣት አለብህ። ብቁ ብትሆንም ግን የሰዎችን perspective ማዳመጥ አለብህ። ብዙ owner ኦች ግን ትልቁ ችግራቸው ሁሉም ነገር እነሱ ይሆናሉ እና that's big problem። ከምንም በላይ ደግሞ HR management ላይ እጅግ በጣም ከባዱ ነገር HR management ኣቸው ላይ ትልቅ problem ያጋጥማቸዋል የኢትዮጵያ ቢዝነሶች። በሰራተኛው side እንደ ማንኛውም እንትን ቁጭ ብሎ መብላት የሚፈልግ ሰራተኛ አለ። በአሰሪው side ደግሞ ትንሽዬ ብር ሰጥቶክ ትልቅ ነገር እንድትሰራለት የሚጠብቅ አለ። ስለዚህ ይህንን match ማድረጉ በተለይ እንደ HR ም ከባድ የሚሆንብኝ እኔም ስራዎች በተለይ እነዚህ gap ኦች ናቸው እና ሁለቱ በጣም ወሳኝ ነገሮች ናቸው።
ከአለባበስስ የመጣ የሚያስቅ comment ምናምን ገጥሞ ያውቃል?
የሚያስቅ ሳይሆን Exactly, classmate ኦቼ ምናምን ናቸው በብዛት እንትን አይጨንቅህም ነው የሚሉኝ።
ከአለባበስ ጋር ማለት ነው።
I don't feel like ምንም comfortable ነኝ በዚህ አለባበስ። የጀመርኩትኝ like ስራዎች ቦታ ላይ professional መሆን አለብህ። አንደኛ work ethic ያልኩ እሱ ነው። Environment ኡ የሚፈልገውን ነገር like ማድረግ ከቻልክ ማድረግ ነው፣ ሳትችል ስትቀር ነው አለማድረግ እንጂ የሚያስፈልግ ከሆነ professionalism ብታረገው ምንም አይጎዳ ከሆነ ብታረገው is ጥሩ።
Weekend ላይ እንደዚሁ ነው አለባበስ?
Weekend ም ላይ እንደዚህ ነኝ። ብቻ church ስሄድ ምናምን sometimes half ለመልበስ ምናምን እሞክራለሁ፣ ግን እንደዚህ enjoy ነው የማደርገው። አሁን ላይ ለምጄዋለሁኝ። ስለዚህ this is my Exactly.
ችግር የለብህም። ከሃይማኖት ጋርስ ምን አይነት ነው ሶፎንያስ ያለው ግንኙነት?
Exactly, ሃይማኖት ላይ ያው አንደኛው pillar ኣችን ለ wellness ኣችን spiritual ነው። ስለዚህ spiritually በጣም በፈጣሪው የሚመካ ፈጣሪው ላይ የተኛ ፍጥረት ነኝ። So በፈጣሪ በጣም ነው የምመካው። ለዛም ነው እዚህ level ላይ የደረስኩትኝ ብዬ አስባለሁኝ። የሆን ነገሮች እኔ በተለይ የተወሰኑ logic ኦችን እከተልና የሚደረግ ነው ብዬ ካሰብኩኝ ከማድረግ ወደኋላ አልልም እና አብዛኛዎቹ ነገሮች አሳካለሁኝ፣ ድል አደርጋለሁኝ። ለድሌ ምንጭ ያው ፈጣሪ ነው ብዬ ነው የማስበው እና spirituality ላይ ያለውን side ኤን በጣም በጣም የምጠነቀቅለት point ነው። Spiritually ም strong ነው።
ስለ ጓደኛ ያለ አመለካከት?
ጓደኛ እምነት ጓደኛ?
ጓደኛ ሲባል ምንድነው ጭንቅላት ውስጥ የሚመጣው?
ጓደኛ ለምሳሌ አሁን ጓደኛ አለ፣ ጓደኛ አለ፣ ጉደኛ አለ። So አሁን ላይ የበዛው ትንሽ ጉደኞች በዝተዋል እና like ከአንተ ጋር ውሎ like ወሬ ጠብቶ ምናምን መሄድ የሚፈልግ አይነት ሰው ምናምን ብዙ ክፍተት ምክንያቱም እንዳልኩ ከሆነ ብዙ ከተረዳ I have no time። በተለይ ለ social life ትልቁ ችግር እሱ ነው። Social life ላይ እንደዚህ ለምሳሌ networking ምናምን family time ሰጣ አለብህ።
Spiritual area ዎች ላይ ምናምን ለምሳሌ አሁን ለሁሉም የሚገባውን መስጠት አለብህ። ለምሳሌ ለእናቴ የሚገባት ጊዜ አላት። ቀን ስራ ላይ ውዬ ስገባ ለምሳሌ ማታ በተለይ ከ2 ሰዓት እስከ 3 ሰዓት የእናቴ ሰዓት ነው። ምንም አይነት ስልክ አልመልስም፣ ስራዎች አልሰራም። ከእናቴ ጋር dinner የምበላበት፣ እንደ family ከእናቴ ጋር ምናምን time spend የምናደርገው ነው። Likewise ለፈጣሪም በየቀኑ የጸሎት ጊዜ የምትሰጠው እንዳለ ሆኖ በተለይ እሁድ የፈጣሪ ጊዜ ነው። ስለዚህ እሁድ እሁድ ቤተክርስቲያን ስትሄድ የምታገኘው ጊዜ ይኖራል፣ social life። ከዛ ውጭ ግን አብዛኛውን ጊዜ ስራ ላይ ነው የማጠፋው እና ብዙ ይሄ ብዙ ጓደኞች አይነት ሰው አይደለሁኝም። ግን ከ childhood ጀምረው አብሉኝ ያሉ፣ ስራም ቦታ ላይ በጣም የምቀርባቸው፣ mission ኣችን align የሚያደርጉ ጓደኞች አሉኝ። ከምንም በላይ ግን ሁለት best friend ኦች አሉኝ። በቃ that's ሶፎንያስ።
ፍቅረኛ አለች?
ፍቅረኛ የለኝም።
ታስባለህ?
Currently አላስብም።
ምንም የለም?
Currently.
ቀርቦልህ ያውቃል?
ያውቃል፣ ግን currently there is no exactly. Currently ፍቅረኛዬም ምኔም ምኔም ስራዬ ነው። Personal development
አብዛኛው ጊዜ የምታሳልፈው በምንድን ነው?
በስራ ነው። Enjoy የማደርገው እኔ ስራ ነው። Like አሁን ለምሳሌ management ላይ አንድ ትልቁ የምትማረው ነገር ምንድነው? ሰራተኞችን ጠባይ ነው የምትማረው። So ብዙ አይነት ሰራተኛ አለ። Like workaholic የሆነ ሰው አለ፣ ስራን መስራት የሚያዝናናው የሚመቸው ሰው አለ። አንዳንድ ሰው ደግሞ theory of X and Y ይባላል፣ ቁጭ ብሎ በቃ መብላት የሚፈልግ አይነት ሰራተኛ አለ። ይሄ በተለይ social loafing የሚያስቸግራቸው ሰራተኞች። So እኔ I think workaholic አይነት ሰው ነኝ። So የሆነ ስራ ሰርቶ ያንን ስኬት ላይ ማድረስ በጣም enjoy የማደርገው ነው እና weekend ላይ ራሱ የሆነ ነገር ተብሎ ስራ ከተባልኩኝ ቶሎ ወደ ስራዬ ነው move የማደርገው። So ስራዬን ነው enjoy የማደርገው። Already በጀት ተቀብያለሁኝ። እንትን ነው፣ ለትምህርት ተብሎ የትምህርት ቤት ክፍያ ቤተሰቤ ነበር የሚከፍለው እና እስከ ቅርብ ጊዜ ድረስ ስራ እንደምሰራ አያውቁም ነበረ because ለትምህርት priority ስለሚሰጥ። እንዳልኩ እናቴ አስተማሪ ነች። Mission ኤ እንዳይስተጓጎልም ብዬ፣ because ማሳዘንም የለብህም family ን። Family ሲመርቅህ ነው ብዙ ነገር የሚሳካው። Family ላለማሳዘን አልተናገርኩ ነበር፣ በተማሪ ነበር የምቀጥለው። This year በጀቴ አለች። ከዛ ውጭ ግን ምንም አይነት family support የለም።
ፊት ለፊት ያሉት ካርዶች ከ story አድርገናቸው የመጡ ጥያቄዎች ናቸው። ኢንስታግራም ላይ መልስላቸው አንድ በአንድ።
Okay፣ በዚህ ልጀምር። በህይወትህ ልዩ ቦታ የምትሰጣቸው ሰዎች? ቅድም እንዳልኩት እናቴ the first person፣ ምንም ድርድር የለበትም። ከዛ ቀጥሎ ያው family ይኖራል። Family ይኖራል ስልህ ለምሳሌ relative ኦችም ይኖራሉ support የሚያደርጉ በተለያዩ ጊዜ፣ እህትህ ምናምን ይኖራል። ለምሳሌ እህቴ ቤዛዊት የምትባላለች። እሷም ብዙ ጊዜ support የምታደርገኝ፣ ብዙ business area ዎችም ላይ involve ሳደርግ encourage የምታደርገኝ አንዷ እሷ ነች። ከምንም በላይ አጎቴ ፈለቀ ይልማ የሚባል ጀርመን የሚኖር አለ። እሱ በጣም support ያደርገኛል። እሱ በጣም ልዩ ቦታ የምሰጠው ነው። ነብዩ የሚባል best friend አለኝ በቃ።
ስለ ጓደኛ አላነሳውም ቅድም ነብዩ።
ነብዩ exactly። ሁለት best friend ኦች አሉኝ። አንደኛው ነብዩ፣ exactly አቤኔዘር ሲሳይ። ሁለቱ ብዙ mission ኦቼንም share የሚያደርጉኝ፣ ጎላችንም አንድ አይነት የሆነ አይነት ሰዎች ናቸው እና priority ይሰጣቸዋለሁ። አላማችንም አንድ ነው፣ መንገዳችንም አንድ ነው። ይሄ ጥያቄ ተደገመ። ፍቅረኛ አለህ ወይ ነው? የለኝም። Currently ም እያሰብኩኝ አይደለም። ማቆም የምትፈልገው ግን ማቆም ያቃተክ? I think ከመተኛቴ በፊት ቢያንስ 30 ደቂቃ በፊት ሞባይል መጠቀም ማቆም እፈልጋለሁኝ እና እሱ ነገር ግን አልቻልኩኝ። ባለቀ ሰዓት በቃ ውሃ ጠጥቼ ምናምን ተመልሼ ራሱ ሄጄ ሞባይሌን አይቼ ነው የምተኛው እና እቺ ነገር
ምን ያህል ሰዓት ግን ታጠፋለህ ቲክቶክ ላይ?
ቲክቶክ ላይ ብዙ ጊዜ እንደውም በፊት content ም create ለማድረግ ስልገባ ነበር። አሁን ላይ ብዙ ጊዜ አላጠፋም because ትንሽ ፕሮጀክቶች እየተደራረቡብኝ ነው እና ምናልባት ለምሳሌ ትራንስፖርት ውስጥ ስሆን request ኦች ካሉ request ኦች ለመመለስ or አንዳንድ ቪዲዮዎች ለማየት እገባለሁኝ። ከዛ ውጪ ብዙ social media ላይ time spend የሚያደርጉ አይደለም። ጠዋት ላይ ኢንስታግራም story ለማድረግ እገባለሁኝ because encourage ማድረግ አምናለሁኝ። ብዙ follower ኦቼ ወጣቶች ናቸው እና ምናልባት ትንሽ እንኳን support ያደርጋቸዋል ብዬ ሊያረጋቸው ይችላል ብዬ የማስባቸውን encourage ሊያደርጋቸው የሚችሉ positive የሆኑ word ኦችን share ላደርግ እሞክራለሁ። ቀኔን በዛ ጀምራለሁ ማለት ነው። ስለዚህ ለሰዎች በጎ ነገር አደረግኩ ብዬ መጀመሪያ አንድ ለራሴ positive energy ይሰጠኛል፣ በሱ ጀምራለሁ። ከዛ ውጭ ብዙ social media ላይ time spend አላደርግም።
ቲክቶክ ላይ አንድ viral የወጣ ነበረ ከፈረንጆቹ ጋር የሰራ።
እነ ሶፊ፣ okay።
እነማን ናቸው?
እነ ሶፊ ብዙ ሰው ቅድምም እያለኝ ነበር፣ ውጭ የተማርኩኝም እየመሰለው ነበረ በሱ point። እነ ሶፊ የሞስኮ State University ተማሪዎች ናቸው።
African economy ነው የሚያጠኑት። እንዲሁም ደግሞ የአማርኛ ቋንቋ ተማሪዎች ናቸው። So we were friends። ስለዚህ ኢትዮጵያ መጥተው ነበር ለአንድ ወር ከ15 ቀን ወር ለ2 ወር አካባቢ። ከዛ በኋላ የተለያዩ ቦታዎች ላይ አብረን የምንሄድባቸው ነበሩ። ለምሳሌ የኢትዮጵያ market ላይ ነበረ study ሲያደርጉ የነበረውና educational institution ላይ እንደ አጋጣሚ ሆኖ የእኛም ዩኒቨርሲቲ ሴንት ሜሪ ዩኒቨርሲቲ ጋር communicate አድርጊያቸው ነበር ከ vice president ኡ ጋር። So አንደኛው ነገር ምንድነው፣ ኢትዮጵያ ውስጥ ትምህርት የለም ብለው ነው የሚያስቡት። እዛ ምንም አይነት ትምህርት exist አያደርግም። ታምናለህ? በጣም ነው የገረመኝ።
በጣም።
እና እኛ እዚህ ትምህርት መጫወቻ አድርገናል።
አይማሩም ነው ብለው የሚያስቡ።
ትምህርት የለም ነው፣ ምክንያቱም እዛ ያሉ ገጠር አካባቢዎች ላይ ትምህርት የለም እና እኛ ጋር እንዲህ ከሆነ እዛማ ትምህርት አይኖርም። በቃ የሚኖሩት እና እንዴት ነው የምንኖረው ብላችሁ የምታስቡ ስላቸው በቃ ይሄ traditional way የምንኖር ነው የሚመስላቸው። እና
ሲያዩ ምንድን ነው የሚሰማቸው ግን እንደዚህ ሲማሩ፣ ሰው ሲማር ምናምን ሲያዩ?
እሱን ሊያሳዩ ነው አሁን እነሱ። Of course እነሱ እዚህ ትምህርት እንዳለ ያውቃሉ፣ because አማርኛ ተማሪ ስለሆኑ የሶስተኛ ዓመት ያውቁታል already እዚህ exist እንደሚያደርግ።
Okay።
ግን there are people እንደዚህ አይነት ነገር እንዳለ የለም ብለው የሚያስቡ። ስለዚህ ለእነሱ disprove ለማድረግ ነው study የሚያደርጉት። አንዷ ሚላ የምትባሏ ሶፊ ደግሞ የኢትዮጵያ market system ነበር ለማጥናት የመጣችው። ስለዚህ መርካቶ የገበያ ማዕከል፣ ምክንያቱም በ East Africa በተለይ ትልቁ market ኣችን የምንኮራበት ስለሆነ ወስጃቸው ነበረ።
አዎ።
ብዙ enjoy አድርገውታል።
እንዴት አዩት ግን? ጭንቅንቅ አለው በጣም።
ፈርተው ነበረ። ብዙዎቹ ፈረንጅ ፈረንጅ ሲሏቸው አማርኛም ይችላሉ እና የማይሰሙ መስሏቸዋል ብዙ ሰው እና የሚያወሩትን እየሰሙ ትንሽ ተሳቀው ነበር።
እነሱ የጠበቁት ምን አይነት market ነበር? መርካቶ ምናምን ልውሰዳችሁ ስትላቸው?
Exactly፣ እንደውም በጣም ፈርተው ነበር እና እንደፈሩት አይደለም ያገኙት። ነግሬያቸውም ነበር። በጣም የኮራሁት ነግሬያቸው ነበር።
Okay፣ ነግረሃቸው ነበር መጀመሪያ?
መርካቶ የሚባል market place አለ፣ እዛ ሄደን ነው የምናየው ብያቸው ነበር እና በጣም ፈርተው ነበር። I think የተናገራቸው ሌላ ነው። እንሄዳለን ስላቸው የተለያዩ foreigner ኦች contact ሲያደርጉ ሌላ ነው የነገሯቸው መሰለኝ እና ብዙ ሻርፕ ለብሰው ጃኬት አድርገው ምናምን ነገር ሄዱት ፈረንጅነታቸው ለማሳየት። እና ሀበሻ ብዙም ችግር የለበትም። በጣም እኔም የማላውቀውን ሀበሻ community discover ያደረኩት በዛ ጊዜ ነው። ብዙ ነው treat ያደረጉን እንደውም እና ብዙም የሚያስፈራ ነገር አልነበረው። ሞባይል አያያዛቸው ምናምን አስቆኝ ነበር፣ ፍራቻ፣ ቦርሳቸው እንዴት እንደያዙት ምናምን። ግን market place ኡን በጣም ወደውታል እና ሌላ ቦታ የገዙት የነበረውን የአገር ባህል ልብስ እዛ በ cheap price ያገኙት ትልቅ ideology shift ም አድርገው ነው የሄዱት። Enjoy አድርገውታል የኢትዮጵያ ቆይታቸው።
በሰላም ወጡ ከመርካቶ?
Of course በሰላም ወጥተዋል። በሰላም ሀገራቸውም ገብተዋል። አሁን ላይ ኢትዮጵያን በጣም ወደዋታል።
በጣም የወደዱት ነገር ምንድን ነው? ስለኛም ያላቸው አመለካከት?
ኢትዮጵያ አየራችንን በጣም ወደውታል። እዛ እንትን ነው፣ ቀዝቃዛ ነው አየራቸው እና አብዛኛው even ባለፈው ራሱ እያሉኝ ነበር፣ አሁን ነው ወደ ፀሐያማው season ኣቸው እየገቡ ያሉት።
ራሻ ነው።
Exactly። ባለፈው blini የሚባል ምግብ አላቸው። Like ይሄ የክረምቱ አልፎ ወደ በጋ ሲሸጋገሩ የሚበሉት የራሱ የሆነ season አለ እና እሱ ራሱ እየነገሩኝ ነበር እና እዛ ቅዝቃዜ መሆኑ እዚህ ግን ለረጅም ጊዜ በተለይ እነሱ በመጡበት ጊዜ ፀሐይ ነበር እና ጉርድ ለብሰው መውጣት በጣም ብርቅ ሆኖባቸው ነበር። እዛ እንደዚህ አይደለንም ምናምን ብለው እና እውነትም ከሄዱ በኋላ ቪዲዮ ራሱ chat እያወራ ምናምን ሲያናግሩኝ በቃ ጃኬት ተጎንፈው ነው ተመልሰናል አይነት ነገር ነው። So አየራችንን በጣም ወደውታል። ከምንም በላይ ደግሞ የደብረ ኃይል ቅዱስ ራጉኤልና አንዋር መስጊድን አሳይቻቸው ነበር እዛው መርካቶ በሄድንበት አካባቢ።
ክርስቲያን ናቸው።
ክርስቲያን ናቸው of course ራሽያዊ እንደመሆናቸው መጠን፣ ግን እኛ ደግሞ ኢትዮጵያዊ መሆናችን ልዩ የሚያደርገን ከእስላም ጋር አብረን የምንኖርበት community ዎች ነን እና again እነዚህ foreigner ኦች የሆነ ኢስላም ሲባል ክርስቲያን ሲባል ያለ ideology አለ፣ bad bad ideology።
Okay፣ ኦርቶዶክስ፣
So እኛ ጋር የምንኖርበትን ዘይቤ እዛ ጋር ማየታቸውን በጣም enjoy አድርገውታል። በተለይ የአንዋርና የቅዱስ ራጉኤል ነገር በጣም enjoy አድርገውታል እጅግ በጣም።
ራጉኤል።
So ይህን ነገር ወደውታል ሁለቱንም።
ሁለቱም።
AU Summit ሳይሆን event ተዘጋጅቶ ነበር። እዛ event ኦች ይዘጋጃሉ እና አሁን ላይ ምንድነው ቅድም እንዳልኩት ኔትወርክ ላይ በጣም focus አደርጋለሁ። ኔትወርኬን አሰፋለሁ። በተቻለ መጠን ትልልቅ ከኔ በላይ የሆኑ ሰዎች፣ professional ኦች፣ መድረስ የምፈልግበት ቦታ ያሉ ሰዎች የደረሱበት ቦታ ላይ involve ማድረግ እፈልጋለሁ። So እንደዛ አይነት event ነበረ፣ አየሁኝ፣ then apply አድርጌ join አድርጌው ነበር እና that's the reason።
ማስተላለፍ የምትፈልገው መልእክት አለ?
ማስተላለፍ Exactly፣ ማመስገን የምፈልገው ቅድም የጠቀስኩልህን ሰዎች በተለይ በተለይ special thanks።
የምታመሰግነው ሰው?
ሁለተኛው ነገር ደግሞ ሁሉም የአዲስ አበባ ማህበረሰብ በሄድኩበት ቦታ ሁሉም የሚያገኙኝ ሰዎች ለእኔ በጣም support የሚያደርጉኝ ነበሩ። አሁን ላለው ሶፎንያስ እንድደርስ ድጋፍ አድርሰዋል። አሁን ላይ ምንም ነኝ of course፣ ገና future ትልቅ ህልም አለኝ፣ ትልቅ ቦታ ደርሳለሁ ብዬ አስባለሁ። ግን ቢሆንም encourage የሚያደርጉኝ ከወጣት አንስቶ ትልልቅ ሰዎች encourage ያደርጉሃል ምናምንና support የሚያደርጉኝ encourage የሚያደርጉኝ አካባቢ ማህበረሰቦች፣ ቤተክርስቲያን ላይ የማገኛቸው፣ ስራ ቦታ ላይ የማገኛቸው ሁሉንም አመሰግናለሁ። ለዛሬው መድረሴ የእናንተ ድርሻ ነው ብዬ አስባለሁ።
እናመሰግናለን ስለመጣ።
እኔም አመሰግናለሁ። ለወጣቶች ጥሩ ጥሩ ነገር share የምታደርጉበት ፖድካስት ይሆናል ብዬ አስባለሁ። ብዙ ወጣቶች የእናንተን ፖድካስት እየተከታተሉ መለወጥ ይችላሉ ብዬ እምነት አደርጋለሁ። መልካም ጊዜ።
እናመሰግናለን።
Thank you።